ይህ የፖሊስና ህብረተሰብ ፕሮግራም ነው።
ጤና ይስጥልኝ ክቡራን አድማጮቻችን፣ እንደምን አርፍዳችኋል። ይህ ሳምንታዊው የፖሊስና ህብረተሰብ የሬዲዮ ፕሮግራም ነው። ለአንድ ሰዓት በምንቆየው ቆይታችን ከተለያዩ ክልሎች በኮሮና ቫይረስ ምክንያት የተከሰቱ ወንጀሎችና የተወሰዱ እርምጃዎችን የሚያስጠቃልሉ ፕሮግራሞችን ይዘን እንደምንቀርብ ከወዲሁ ለመግለጽ እንወዳለን። ዴቭ እንደምን ውለሃል?
እንዴት ነህ ተስፉ? እንግዲህ ቀደም ብለህ አንተ እንደገለጽከው ዛሬ እስካሁን ድረስ ፖሊስ በርካታ የኮሮና ቫይረስን ለመከላከል የወጡትን አዋጆች በመጣስ ጉዳይ ላይ ማስተማር ነበረ ሲሰራ የቆየውን። አሁንም እያስተማረ ግን የህግ የበላይነትን ለማስከበር ደግሞ ህግን መከበር ስላለበት ህግን እያስከበረ ስለሚገኝ ከዚህ ጋር ተያይዞ በተለያዩ የሀገራችን ክልሎች ህጉ እንዴት እየተከበረ ነው፣ እስካሁንስ ምን ተሰራ በሚል በየክልሉ ካሉ የስራ ኃላፊዎች እንዲሁም ደግሞ ከሪፖርተሮቻችን ጋር እየተገናኘን መረጃዎችን እንለዋወጣለን። አድማጮቻችንም እንደተለመደው እንግዲህ አስተያየት መረጃዎቻቸውን እነሱም የታዘቡትን ነገር ለእኛ መረጃ በመስጠት እንደዛ አይነት የተፈጸሙ ድርጊቶችም ካሉ እንዳይፈጸሙ ለወደፊቱ መማማርም ስለሆነ የፕሮግራማችን ዋና ዓላማው የዛሬ ዝግጅታችን እሱ ነው ማለት ነው የሚሆነው ተስፉ።
አዎ እንግዲህ አድማጮችም በተለመደው የስቱዲዮ የስልክ መስመራችን 0115527772 እንዲሁም 0115526604 የታዘቡትን ወይም ደግሞ ሊደረጉ ይገባል የሚሉትን ጥቆማዎችን ቢሰጡን እኛ መልሰን የምናስተላልፍ ይሆናል።
አዎ እንግዲህ እኛም ከኮሮና ቫይረስ ጋር ተያይዞ በርካታ ሳምንታትን ፕሮግራማችንን መደበኛ ዝግጅታችንን አጥፈን ስንሰራ ነው የቆየ ነው። ምክንያቱም በሽታው ዓለም አቀፍና በሀገራችንም እጅግ አሳሳቢ እየሆነ በተለይ አሁን በቃ እየተስፋፋ መጥቷል በምንልበት ደረጃ ላይ ነው የምንገኘው እና ከዚህ ጋር ተያይዞ በርካታ ስራዎችን የስራ ኃላፊዎችን እንዲሁም ደግሞ የሕክምና ባለሙያዎችን ሁሉ እዚህ ስቱዲዮ ድረስ እየጋበዝን ለማስተማር የተቻለን ያህል የእኛ ፕሮግራም በሚፈቅደው መንገድ ሙከራ ስናደርግ መቆየታችን ይታወሳል።
ልክ ነው። ትክክል።
እንግዲህ ያው ቀደም ብዬ እንደገለጽኩልህ ደንብ መተላለፎች አሉ፣ አዋጅን ጥሶ መገኘት አለ እና በርካታ ስራዎች ከተሰራባቸው ከተማዎች መካከል መዲናችን አዲስ አበባ ዋነኛዋና የመጀመሪያዋ ነች። ሰሞኑንም ፖሊስ በርካታ እርምጃዎችን ወስዶ ብዙ ሰዎችን በቁጥጥር ስር አውሏል። ምክንያቱም አዋጁ እየተጣሰ ባለበት ሁኔታ ላይ መቀጠል ስለሌለብን በሚል አሁንም የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊው ኮማንደር
ፋሲካ።
የስልክ መስመራችን ላይ ይገኛሉ። ሀሎ፣
Hello hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን ሰላም ናችሁ?
እንደምን ኖት?
እግዚአብሔር ይመስገን መልካም።
እንግዲህ ቀደም ብለን እንዳነሳነው የኮሮና ቫይረስን ለመከላከል በርካታ እርምጃ ከተወሰደባቸው ክልሎች መካከል የአዲስ አበባ ከተማ ይገኝበታል። እንደው የአዲስ አበባ ፖሊስ ሕጉን ለማስከበር ሰሞኑን እየወሰዳቸው ካሉት እርምጃዎች እንዲሁም በቁጥጥር ስር ካዋላቸው ሰዎች አንጻር ምን እየተሰራ ነው ማለት እንችላለን ኮማንደር?
አዎ እንግዲህ በተለይ ከአስቸኳይ ጊዜ አዋጁ ከወጣበት ጊዜ ጀምሮ ህዝቡን ለማስተማር እና ለማስጠንቀቅ በጣም በርካታ የሆኑ ስራዎች ተሰሩ ቆይተዋል። ከፍተኛ ኃላፊዎች ጨምሮ ሚኒስትሮችም፣ ክቡር ጠቅላይ ሚኒስትሩም ሆነ ከንቲባው በየጊዜው ያው የተለያዩ ትምህርቶችን ህዝቡ ጥንቃቄ እንዲያደርግ፣ የጤና ባለሙያዎችም ተመሳሳይ በተገኘው ሚዲያ ላይ እየቀረቡ በመኪና እየዞሩም የግንዛቤ ማስጨበጡ የማስተማሩ ስራ በስፋት ሲሰራ ነው የነበረው። በአንዳንድ ሰዎች አማካኝነት ያንን ግንዛቤ ማስጨበጫውን እንደ ቀላል ነገር በማየትና ችላ በማለት ህጉን ያላከበሩ ሰዎች ተስተውሏል። በመሆኑም ባለፈው በ5 እና በ6 በ10ሩ ክፍለ ከተማ ላይ በተመረጡ ከ40 በላይ ቦታዎች ላይ ቁጥጥር ስናደርግ ነው የነበር ነው። በዛ ላይም ያው ብዙ ሰው ጥንቃቄ እርምጃውን በሚገባ ያውቃል። ግን እያወቁ አንዳንድ የተወሰኑ ሰዎች ህጉን ተግባራዊ ያላደረጉትን ይዘናቸው ስንመክራቸው ነው የነበር ነው። ያም በዛም ላይ ሰው በጣም ደስተኛ ነው። ምክንያቱም ለኛው ነው ይሄ የመጣው በሽታ እስኪያልፍ ድረስ ጥንቃቄ ማድረግ ሲገባን የሚሰጠው ትምህርትም ተግባራዊ ባለማድረጋችን የመጣ ነው። ትክክለኛ እርምጃ ነው የወሰዳችሁት፣ የኛው ነው። ይሄን ተጠናክራችሁ ነው መስራት ያለባችሁ እንጂ የዘመቻ ስራ አይነት ማድረግ የለባችሁም የሚል ሀሳብ ነው ሰው ሲሰጥ የነበረውና
አሃ
ጥሩ እንትን ፈጥሯል። ከዛ በኋላ ምን ነበረ ብትለኝ ከ95% በላይ ሰው በሁሉም ቦታ ላይ በተለይ ሰው ተሰብስቦ በሚገኝባቸው ቦታዎች ላይ ርቀት የመጠበቁ፣ የአፍና አፍንጫ መሸፈኛ ማስክ የማድረጉ በጣም ጥሩ ከፍተኛ ለውጥ ነው የታየው እና ይህን አጠናክረን የምንቀጥል ነው የሚሆነው።
እስቲ ኮማንደር፣ ሰሞኑንም እንደዚህ ፖሊስ የጸጥታ ስራውን በሚያስጠብቅበት ሁኔታ የፖሊስ ሰራዊት ሕይወት ያለፈበት ሁኔታም ተስተውሏል እና እሱስ እንዴት ነበር?
አዎ እንግዲህ በአዲስ ከተማ ክፍለ ከተማ ያው ጸጥታ ኃይሉ በስራው ላይ በነበረበት ወቅት ላይ እንደዚሁ ተሰባስቦ መጠጥ ሲጠጡ ከነበሩ ሰዎች መካከል ነው በፖሊስ አባሉ ላይ የግድያ ስራ የፈጸመው። ይሄ ከፍተኛ የሆነ ከማንም ኢትዮጵያዊ የማይጠበቅ አስነዋሪ ተግባር ነው እንደዚህ ያደረጉት። ይህን ያደረጉ ያው አራቱም ሰዎቹ በጉዳዩ ላይ የተጠረጠሩ ተይዞ ምርመራ እየተጣራባቸው ነው የሚገኙት። ሌሎቹ የእነሱን ስራ የሚያወግዙ ሰዎችም አጋጥሞናል። ይሄ ትክክል አይደለም፣ ለምን እንደዚህ ያደርጋሉ የሚል ይሄ ነው መሆን ያለበት እና እኛ እንግዲህ ሰውን ለማዳን ነው። ሰው በተለያየ ቸልተኛነት ወደ ሞት እንዳይሄድ መንግስት የሚያደርገውን ተግባር ለማስተማር፣ ለማስገንዘብ፣ ለመከላከልና ለመቆጣጠርም ጭምር ነው የወጣው ጸጥታ ኃይሉና የራሱን ልጅ መልሶ ላይ ጥቃት ማድረስ ከኢትዮጵያዊነት የሚጠበቅ አይደለም እና እነዛ ያደረጉ ሰዎቹ በእርግጥ በሕግ እንዲጠየቁ ተደርጓል። ይህን በእሱ ላይ የመጣ እንግዲህ አደጋ በሌሎች እንዳይመጣ ራሱም ላይ ደግሞ እንደዚህ በሽታው ሌላ ጉዳት እንዳያደርስ ሁሉም ሰው ፖሊስ ነው መሆን የሚገባው፣ ጸጥታ ኃይሉ ጋር ተባባሪ መሆን ነው የሚገባው፣ የጤና ባለሙያ መሆን ነው የሚገባው እንጂ እንደዚህ አይነት አስነዋሪ ስራዎችን መስራት ያለበት አይመስለኝም።
እስቲ ኮማንደር፣ የመጨረሻ ጥያቄ፣ በርካታ ሱቆች እንዲሁም የመዝናኛ ቦታዎች በመከፈት ላይ ናቸው። እስከ ምሽትም የሚስተናገዱበት ሁኔታ ተፈጥሯልና ፖሊስ በቀጣይ ምን ለመስራት አቅዷል?
አዎ ይሄ መዘናጋቱ በመስመር ላይ የሚገኘው ተሰብስቦ የሚገኝ ሰው ብቻም አይደለም። በሱቆች ላይ፣ በመዝናኛ አካባቢዎች ላይም እንደዚሁም የተለያዩ ጫት ቤቶችና የሺሻ ማጨሳ ቤቶችም አሁንም እየተያዙ ያሉ አሉ። በየቀኑ እየተያዘ በአስሮ ክፍለ ከተማ ላይ በ57ቱ ፖሊስ ጣቢያ ላይ እንደዚህ አይነት ነገር ውስጥ የሚገቡ ሰዎችን ፖሊስ እየያዘ ለፍርድ ቤት እያቀረበ እርምጃ እየተወሰደባቸው ነው የሚገኘው። ሰውም በዚህ ዙሪያ ላይ ጥቆማ እየሰጠ ነው። ከፊት በኩል ታሽጓል ይላል፣ ከኋላ በኩል እንደዚሁ ከፍቶ የሚነግዱ አሉ የሚል ጥቆማዎች ይመጣሉ። ያንን ጥቆማ ወዲያው እንደደረሰን በሕግ ቁጥጥር አውለን በሕግ እንዲጠይቁ የማድረጉ ስራ በስፋት እየተሰራ ነው ያለው። እንግዲህ ሰው ቢያንስ አንደኛ በመንግስት ደረጃ አስቸኳይ ጊዜ አዋጅ ወጥቷል። ሁለተኛ መሰባሰብ ክልክል ነው በማንኛውም ቦታ ላይ የሚል ሕግ ወጥቷል። ያንን ሕጉን ሰው ተባባሪ ሆኖ የማያከብር ከሆነ የማያከብሩት ላይ ደግሞ እርምጃ ለመውሰድ ሁሉ ሰው ፖሊስ ካልሆነ በስተቀር በጸጥታ ኃይሉ ብቻ መፍትሄ የሚያገኝ አይደለም። ሁሉ ሰው ተባባሪ ነው መሆን የሚገባው የሚለውን ለማለት ነው።
በጣም ነው የምናመሰግናለን ኮማንደር ፋሲካ ፋንታ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እንግዲህ ኮማንደር ካነሷቸው ነገሮች ያው ቀደም ሲል ሕግን ለማስከበር ሲሰጡ የነበሩትን መመሪያዎች አለመቀበል፣ በኋላ ላይ ደግሞ ሕግ ማስከበር ሲመጣ ሰዎች ርቀታቸውን ጠብቀው መሄድ፣ ማክስ የማሰር፣ ተሰብስቦ አለመቆሙ ከበፊቱ በተሻለ ሁኔታ አለ የሚል መረጃ ነው የሰጡንና ይሄ አንድ ጥሩ ምንድነው እርምት ነው።
እርምጃ ነው።
አካሄዳችንንም ግን ሁልጊዜ አድርግ አታድርግ በሚለው ውስጥ ባንሄድ ጥሩ ነው። ማለት ሁልጊዜ እዚህም እኛ እንግዶቻችንን ጋብዘን ሙያዊ ማብራሪያም ሲሰጡ ሰዎች ለምንድን ነው ይሄንን የሚያደርጉት?
ይሰለቻል።
መንግስት ይሄን ሁሉ ነገር ሲያደርግ፣ ፖሊስ ይሄን ሁሉ ነገር መስዋዕትነት ሲከፍል አንዳንድ ለማን ነው?
ያው ዞሮ ዞሮ ለህዝቡ ለራሳችን።
ለራሱ ነው። ራሱ ሲጠብቅ ቤተሰቦቹ፣ ከዛ በኋላ ነው ጎረቤት ምናምን የምንላቸው።
እውነት ነው፣ እውነት ነው።
ሁላችንም አንድ ላይ በጅምላ ማለቅ ስለሌለብን እንደዚህ
ልክ ነው ዴቪ። ከዚህ ጋር በተያያዘ አንዳንዴ በከተማ ውስጥ አይተህ እንደሆነ የጸጥታ ኃላፊዎች ድርብ ኃላፊነት ነው ያለባቸው። በርካታ ስራዎች ነው ያለባቸው። በተጓዳኝ በሚሰሩበት ጊዜ ለጸጥታ ኃይሉ ያለመታዘዝ በርካታ ሁኔታዎች ይታያሉና ህብረተሰቡ ሊተባበሩ ይገባል የሚል መልእክት ነው ያለን ዴቪዬ።
ያው በርካታ ሰዎችም ይህንን ነበረ ከዚህ በፊት የኛ አድማጮች መረጃ ሲሰጡን የቆዩት። ሳምንትም ታስታውሳለህ። በርካታ አድማጮቻችንም ስልካቸውንም ማንሳት የማንችልበት ደረጃ እስኪደርስ ማለት አሁን ቁጥሩ በርካታ ስለሆነ አሁንም አብይ እንደሚያሳየኝ ከሆነ እጅግ በጣም በርካታ አድማጮች አየር ላይ አሉ።
አዎ ብዙ ነው እኮ።
ምን እናድርግ እያለ ነው።
አዎ የተወሰነውን ነው ያው እኛ የምናነሳው፣ ምክንያቱም የተሰጠን ሰዓትም አንድ ሰዓት ስለሆነች በርካታ ነገር ማንሳት አይቻልም።
በኋላ ላይ እስቲ እንትና
እንግዲህ
ከእሱ ጋር የተያያዙት ከኮሮና ቫይረስ ጋር ተያይዞ የምንሰጣቸው መረጃዎቻችንን አሁንም የምንቀጥለው የሚሆነው በርካታ ስራዎችም መሰራታቸውንም እናስታውሳለን። ከዚህ በፊት ፖሊስ ርቀታቸውን ጠብቀው በማይሄዱ ሰዎች ላይ እርምጃ መውሰዱን ሲጀምር ከዛ በፊት የነበረውን አሁን ከአዲስ አበባ ፖሊስ ያገኘናቸው መረጃ እንደሚያሳዩን ከሆነ በርካታ ስራዎች መሰራታቸውን ነው።
ልክ ነው። አዎ
ግን በአድርግና ባታድርግ መካከል ቢሆን የተሻለ ነው የሚለውን ሀሳብ እንትን ብናደርግ ጥሩ ነው።
ልክ ነው ዴቪዬ። ለምሳሌ አሁን የጸጥታ ኃይሎች አታርጉ በሚሉበት ጊዜ ህብረተሰቡ ደግሞ መተባበር መቻል አለበት። አሁን በጸጥታ ላይ ያለ የፖሊስ አባል ነው እንግዲህ ህይወቱ ያለፈው ተዉ፣ አታርጉ፣ አትሰባስቡ በሚል ነው እና ህብረተሰቡ ምን ወዴት እየሄደ ነው የሚለው ኑሩ አንዳንድ ሰው በጣም ነው እንትን የሚለው።
እስቲ አንድ ሙዚቃ ሰምተን ተመልሰን እንገናኝና በርካታ ስልኮቹን ከነሱ መሀል የተመረጡትን እንዲሁም ሪፖርተሮቻችንን እየተቀበልን አየር ላይ ማቆየታችንን እንቀጥላለን። የተከበራችሁና የተወደዳችሁ አድማጮቻችን ከፖሊስና ሕብረተሰብ የሬዲዮ ፕሮግራም ጋር አብራችሁ ስለሆናችሁ ከልብ እናመሰግናለን። ቆይታችን እስከ ቀኑ 6 ሰዓት ድረስ ነው። አሁንም አብራችሁን ቆዩ።
እንደ አዋፍ ቅኔ እንደ ባህር ቋንቋ ከልቤ ያኖርሺው ለእምነት የበቃ ታላቅ ሆነ ፍቅርሽ አበቃልኝ በቃ። ታላቅ ሆነ ፍቅርሽ አበቃልኝ በቃ። እንደ አዋፍ ቅኔ እንደ ባህር ቋንቋ ከልቤ ያኖርሺው ለእምነት የበቃ ታላቅ ሆነ ፍቅርሽ አበቃልኝ በቃ። ታላቅ ሆነ ፍቅርሽ አበቃልኝ በቃ።
ያኖርሺው ለእምነት የበቃ ታላቅ ሆነ ፍቅርሽ አበቃልኝ በቃ። ታላቅ ሆነ ፍቅርሽ አበቃልኝ በቃ። ትርጉም የነሽና wow የኑሮዬ ማገር wow ህዋሴ ነሽና wow የደም ስሬ ቀመር wow ክፉሽን አልየው wow እስካለሁኝ በምድር wow አጽናኝ አለኝታዬን wow አይንካብኝ አፈር wow እንዳንገት ማተቤ ጸንተሻል በልቤ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው። እወድሻለሁ።
የተከበራችሁና የተወደዳችሁ አድማጮቻችን የፖሊስና ሕብረተሰብ የሬዲዮ ፕሮግራማችንን እየተከታተላችሁ ትገኛላችሁ። ከኮሮና ቫይረስ ጋር ተያይዞ የህግ እርምጃ እየተወሰደ ይገኛል። ከዚህ ጋር ተያይዞ ደግሞ የሀገራችን ፖሊሶች ምን እየሰሩ ነው በሚል በዛሬው የፖሊስና ሕብረተሰብ ሬዲዮ ፕሮግራማችን ዳሰሳ እያካሄድን ነው። አሁን በቀጥታ ወደ ድሬዳዋ ነው የምናቀናው። በድሬዳዋ የስልክ መስመራችን ኮማንደር ገመቹ ካቻ የድሬዳዋ ፖሊስ ኮሚኒኬሽን ዳይሬክተር በስልክ መስመራችን አሉ። Hello ኮማንደር፣
Hello፣ እንደምን ዋላችሁ?
እንዴት ነው? ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እንዴት ነው ድሬዳዋ?
ሰላም ነው።
ኮሮና ቫይረስ ጋር ተያይዞ እንግዲህ ዛሬ የዳሰሳ ፕሮግራም እያደረግን ነው። ፖሊሶቻችን ምን እየሰሩ ነው በሚል እስካሁን ድረስ በእናንተ በኩል ሕግ በማስከበሩ ዙሪያ ምን እየተሰራ ነው?
አመሰግናለሁኝ። እንግዲህ ቀደም ሲል እንደተገለጸው ከዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዞ የድሬዳዋ አስተዳደር ፖሊስ ኮሚሽን በርካታ ስራዎችን እያከናወነ ነው የሚገኘው። በቀዳሚነት ወደ ስራ ከመግባታችን በፊት ሶስት መሰረታዊ ነገሮችን ነው ስናከናውን የቆየ ነው። በቅድሚያ ስለ አስቸኳይ ጊዜ አዋጁ በተመለከተ ግንዛቤ የማስጨበጥ ስራ ስንሰራ ቆይተናል። ሌላው የመከላከል ነው። በሶስተኛ አሁን እየሰራን ያለነው ምርመራ ማጣራትና ውሳኔ ማሰጠት ነው። ከዚህ ከግንዛቤ ማስጨበጥ ጋር ተያይዞ በተለያዩ መገናኛ ዘዴዎች በሬዲዮም፣ በቴሌቪዥንም፣ በ social media ውም የግንዛቤ ማስጨበጥ ስራ ከተማ ውስጥም ወጥተን ቅስቀሳ ስናደርግ ቆይተናል። ከዛ ወደ መከላከሉ ስራ የገባ ነው። Finally አሁን የምርመራ ማጣራትና ውሳኔ ማሰጠት ተግባራት ላይ ገብተናል። እንደሚታወቀው ቀዳሚው የአስቸኳይ ጊዜ አዋጅን ተከትሎ ህብረተሰቡ በቂ ግንዛቤ እንዲኖረው ረጅሙን ጊዜ የወሰደው ማለት እንችላለን። ነገር ግን አሁን ወደ እርምጃ የተገባበት ሁኔታ ነው ያለ። ይህንን ቁጥር ጠቅሶ አብነት ጠቅሶ ለመናገር ያህል ለምሳሌ ከሚያዝያ 15 ከግንቦት 5 ባሉት ቀናቶች ወደ 46 የምርመራ መዝገብ ተደራጅቷል። 43ቱ ለአቃቢ ሕግ ቀርበዋል። 32ቱ በፍርድ ቤት ውሳኔ አግኝተዋል። አንዱ በአቃቢ ሕግ ውሳኔ ተቋርጠዋል። አራቱ በፍርድ ቤት በቀጠሮ ላይ ይገኛሉ። ስድስቱ በአቃቢ ሕግ እጅ የሚገኝ ሲሆን ሶስት የምርመራ መዝገብ በፖሊስ እጅ ነው የሚገኘው። እንደ አጠቃላይ 90 ተከሳሽ ላይ ነው የምርመራ መዝገብ የተጠናከረው። 44 በፍርድ ቤት ተቀጥተዋል። ሶስቱ በአቃቤ ሕግ የተዘጋ ነው። 37ቱ በፍርድ ቤት ቀጠሮ ያለ ነው። ስድስቱ በአቃቤ ሕግ እጅ ይገኛል። ቀደም ሲል በጠቀስኳቸው ወደ
ኮማንደር፣ ምን አይነት ወንጀሎች ናቸው በብዛት የተፈጸሙት?
እነኚህ 44 ተከሳሽ ላይ አራት ከ10 ቀን እስከ 12 ቀን ቀላል እስራትና 40ው ከ1,000 እስከ 32,000 የገንዘብ መቀጮ ነው የተቀጡት። የተላለፏቸው ጥፋቶችን ለመግለጽ ያህል ቀደም ሲል እንደጠየቀኝ ቤት ማከራየት፣ ቤት ኪራይ መጨመር፣ ስራ ማቆም፣ ልደት ማክበር፣ ትርፍ ሰው መጫን፣ መጠጥ በመኖሪያ ቤት መሸጥ፣ ሺሻ ማስጨስ፣ ጫት ማስቃም፣ ርቀት ሳይጠብቁ አገልግሎት መስጠት የመሳሰሉት ላይ እነኚህን ተግባራት በተላለፉ ግለሰቦች ላይ ውሳኔ የተሰጠበት ሁኔታ ነው ያለው።
ኮማንደር፣ እስቲ ድሬዳዋ ያው እንግዲህ ከጅቡቲ ወደዚህ መምጫ መስመር ነውና በቀጣይስ ምን አይነት ጥንቃቄ ይደረጋል? ከዛ አካባቢ በርካታ ተጠቂዎች ይኖራሉ ተብሎ ስጋት ስላለ።
እንደ ድሬዳዋ አስተዳደር ፖሊስ ኮሚሽን እኛ የአስቸኳይ ጊዜ አዋጁን እያስፈጸምን ነው የምንገኘው። ነገር ግን በአጠቃላይ በግብረ ኃይል ደረጃ እየተሰሩ ያሉ ስራዎች አሉ። የመከላከሉን ስራ በዛ ደረጃ ነው እየጠናከረ ያለው። ከዚህ በፊትም ይጠቀሳል። ስለዚህ በዋናነት የድሬዳዋ አስተዳደር ፖሊስ ኮሚሽን የሚሰጠውን ተልዕኮ ለማሳካት የአስቸኳይ ጊዜ አዋጁን ነው እየፈጸምን ያለ ነው። ነገር ግን እንደ ድሬዳዋ በግብረ ኃይል ደረጃ የሚሰሩ ስራዎች ናቸው እነኝን ነገሮች እያከናወኑ ያሉት።
ኮማንደር፣ በመጨረሻ የሚያስተላልፉት መልእክት ካለ?
እንግዲህ ድሬዳዋ አስተዳደር ፖሊስ ኮሚሽን በርካታ ስራዎችን ቀደም ሲል የገለጽኳቸው አሉ። ደንብ መተላለፎች ወደ 481 ደንብ ተላላፊዎችንም ያስቀጣንበት ሁኔታ አለ። ነገር ግን እኛ እንደ ፖሊስ ኮሚሽን መጀመሪያ የፖሊስ አባሎቻችንን ነው aware ያደረግነው። ወደ ስራ ከመገባቱም በፊት ለሁሉም የፖሊስ አባሎቻችን ማስክ የማዘጋጀት፣ ሳኒታይዘር የማቅረብ ነገሮች በየበራችን ላይ ደግሞ በየፖሊስ ጣቢያ በሮች ላይ ሙቀትን የመለካትና እጅን የማስታጠብ ነገሮችን ያከናወንን ነው። Aware ሆኖ ወደ ስራ ነው የተገባው። በዚህ ደረጃ ነው እየተከናወነ ያለው። Even ወደ አኖሌ ፖሊስ ጣቢያ በሚባል ሁኔታ ጸጉር ቤት ከፍቶ ቢያንስ አባሉ ሌላ ቦታ እንኳን ሳይጠቀም እዚህ ራሱን እንዲጠብቅ እያደረግን ያለንበት ሁኔታ ነው ያለው። ነገር ግን ድሬዳዋ ብዙ የንግድ እንቅስቃሴ ያላት ከተማ ነች። ስለዚህ ህብረተሰባችን በደንብ aware ሆኖ ከዚህ ከኮቪድ-19 ራሱን እንዲጠብቅ የመከላከሉን ስራ ነው እያጠናከረን ያለ ነው። ግንዛቤ በአንዱ በጎን ለጎን ግንዛቤ እናስጨብጣለን፣ የመከላከሉን ስራ ስራለን። እንደዚሁም ደግሞ ይህንን ህግ ተላልፎ በሚገኙ ግለሰቦች ላይ የፍርድ የማሰጠት ሁኔታ ነው ያለው። ነገር ግን እያለን ያለ ነው በዋናነት በጤና ተቋማትም እየሰጡ ያሉትን ነገሮችን በተግባር መተርጎም መቻል አለባቸው። የአስቸኳይ ጊዜ አዋጁ ላይ የምንመጣው ቤት የማንቀመጥ ከሆነ፣ እንቅስቃሴያችንን የማንገድብ ከሆነ፣ face mask አድርጎ ወደ የተጠቀሱ ቦታዎች ላይ የምንመጣ ከሆነ እና እነኝህ ተግባራት የምንፈጽም ከሆነ አሁንም አስቸጋሪ ነው የሚሆነው እና ህብረተሰባችን በደንብ እነኝህ ነገሮች በደንብ ሊረዳ ይገባል። በቀጣይነትም አሁን የረመዳን ጾም ፍቺ ይከናወናል። ከዛ ጋር ተያይዞ የገበያ ቦታዎች ላይ በርካታ ሰዎች ሊመጡ ይችላሉ። ስለዚህ ተገቢውን ጥንቃቄ መደረግ መቻል አለበት። ቀደም ሲል በፋሲካ በዓል ሰሞን የታዩ መዘናጋቶች አሁንም በረመዳን ጾም ፍቺ አካባቢ ሊከሰቱ ስለማይገባ ህብረተሰባችን፣ የከተማችን ነዋሪ ይህንን በደንብ ተገንዝቦ ተግባራዊ ማድረግ አለበት። ይህንን የምናከናውን ከሆነ ራሳችንን፣ ቤተሰባችንን ከዚህ ከኮቪድ-19 ቫይረስ መጠበቅ እንችላለን። የፖሊስንም burden መቀነስ ስለምንችል ህብረተሰቡ ይህንን ተረድቶ እንቅስቃሴ በሚያደርግበት ጊዜ የሕክምና ባለሙያዎች የሚሰጡትን ተግባራትና ግሳጼዎችና ትዕዛዛትን ማክበር ይገባል የሚል እምነት ነው ያለን። ይህንን ለመግለጽ ነው የምወደው።
እሺ፣ የኮማንደር ገመቹ ካቻ ከድሬዳዋ ፖሊስ ለሰጡን ማብራሪያ በአድማጮቻችንና በፖሊስና ሕብረተሰብ ሬዲዮ ፕሮግራም ስም ከልብ እናመሰግናለን። በቀጣይም በሌሎች መረጃዎች እንገናኛለን። ኮማንደር ከልብ እናመሰግናለን።
እኔም እጅግ በጣም አድርጌ አመሰግናለሁ ስለደወላችሁልኝ። እግዚአብሔር ይስጥልኝ። መልካም ቀን ይሁንላችሁ።
እኛም መልካም ቀን ተመኝተናል። የተከበራችሁና የተወደዳችሁ አድማጮቻችን አሁን ደግሞ በቀጥታ የስልክ መስመራችን የሚያመራው ወደ ደቡብ ክልል ይሆናል። ኮማንደር አብርሃም ቲርኪሶ የከምባታ ጠምባሮ ዞን ፖሊስ ኃላፊ በስልክ መስመራችን ላይ ይገኛሉ። Hello ኮማንደር፣
ጤና ይስጥልን።
እንደምን ዋሉ?
ሰላም ሰላም
እንዴት ኖት?
ሰላም ነን። በጣም ደህና ነን፣ እግዚአብሔር ይመስገን።
ከዚህ ከኮሮና ቫይረስ ጋር ተያይዞ በእናንተ ዞን አካባቢ ላይ በርካታ ስራዎች መሰራታቸውን ሰምተናል። እስኪ ምን ስራዎችን ሰራችሁ? ህግ የተላለፉትን ሰዎች እንዴት ነው እየተቆጣጠራችሁ ያላችሁት?
እንግዲህ ይሄ ወረርሽኝ በዓለም ደረጃ ብሎም በሀገራችን ከተከሰተ ጀምሮ በደቡብ ክልል እንደ ዞናችን የመጀመሪያ ስራ የሰራ ነው የአባሎቻችንን እውቀት በዚህ በሽታ ዙሪያ ላይ ማስጨበጥ ነበር። አባሎቻችን ግንዛቤውን ካገኙ በኋላ ህብረተሰቡን የሚያስተምሩበትና የሚያሰለጥኑበትን awareness create የሚያደርጉበትን መንገድ በየወረዳ አደራጅተን አሰማርተናል። በተለያዩ ሚዲያዎች ተጠቅመን ሰርተናል። ከዚያ በኋላ ከክልል ግብረ ኃይል የወረደውን እቅድ መነሻ በማድረግ ብሎም ደግሞ አሁን የፌዴራል መንግስት ያወጀውን አስቸኳይ ጊዜ አዋጅ መነሻ በማድረግ ግንዛቤ ከመፍጠር ጎን ለጎን አዋጁን የሚጥሱ ሰዎችንና ወይም ግለሰቦችንና አዋጁ ላይ still ግንዛቤ የሌላቸውን ሰዎች በመገሰጽ በመምከር አልፎም ሲገኝ ደግሞ ህጋዊና በአዋጁ ላይ የተጠቀሰውን እርምጃ በመውሰድ ይሄ በሽታ በዞናችን ህብረተሰቡን እንዳይጎዳ የማድረግ ስራ እየሰራን ያለ ነው። በዚሁ መሰረት ተሽከርካሪዎች አካባቢ የነበረው ነገር በአሁኑ ሰዓት የተሻለ ለውጥ አሳይቷል። ቢያንስ ከ300 በላይ ተሽከርካሪዎች በዚህ ጉዳይ ላይ እርምጃ ተወስደዋል። ለምሳሌ ከ50% በላይ መጫን አቅም ያላቸው ከዛ በላይ እንዳይጭኑ የተላለፈውን ድንጋጌ በመጣስ የተቀጡ ተሽከርካሪዎች ወደ 300 የሚሆኑ ናቸው። እንደ ደቡብ ክልል ደግሞ በጣም የሚያስቸግረን የባለ ሁለት እግር ሞተር ትራንስፖርት ነው።
በህጉ እውቅና ባይኖረውም ነገር ግን ህብረተሰቡ ይገለገል ስለነበረ ከዚህ ከቫይረሱ ጋር ያለውን ንክኪ ከቦታ ወደ ቦታ በማዳረስ የራሱን የቻለ ችግር ስለነበረ በዞናችንም አንድ በጉዳዩ ላይ ወይም በበሽታ positive የሆነ ሰው ተገኝቶ ስለነበር ለተወሰኑ ጊዜያት ሁለት እግር ሞተሮችን ከመንገድ ላይ total አስወጥተናቸዋል። ከዛ በኋላ ያለው ነገር የተረጋጋ ነገር ነው። ሺሻ ቤቶችን፣ ፑል ቤቶችን የመሳሰሉ ለዚህ ለቫይረሱ አባባሽ ይሆናሉ ተብሎ በአዋጁም ላይ የተቀመጡትን በንግድ ላይ ወይም በወቅቱን ጠብቀው ህገወጥ ንግድ እንትን ለማለት ለመክበር የሚፈልጉ ሰዎች ላይ ህጋዊ እርምጃ ወስደናል። አሁን ባለው ሁኔታ ህብረተሰቡ የተሻለ ግንዛቤ እየያዘ መጥቶ ትራንስፖርት ላይ ትርፍ ለመጫን የሚፈልገው ሾፌር ራሱ የምታገልበት ሁኔታ ነው። No, no, ትርፍ አትጭንብኝም፣ እኔ መንግስት በፈቀደልኝ መሰረት ተገቢ የሆነ መብት አለኝ ብሎ መከራከር አለ። አሁንም ግን ቸልተኝነት አለ። በተለይ እንደኛ ክልል የሚያስቸግረን ገበያ አካባቢ ያለው ነገር ምንም እንኳን ገበያዎች ወደ ተለያዩ ቦታ ተበታትነው እንዲገበያዩ ለህብረተሰቡ የተፈቀደ ቢሆንም አሁንም ከንክኪ አንጻር ከ social distancing አንጻር አሁንም በጣም መስራት የሚገባን ነገር እንዳለ የምንገነዘበው ነገር ነውና አባሎቻችን ራሳቸውን ተከላክለው ህብረተሰቡን እንዲከላከሉ የተቻለንን ጥረት እያደረግን እንደሆነ ለመግለጽ ነው።
አዎ እንግዲህ ከዚህ ጋር ተያይዞ በርካታ ስራዎችን መስራታችሁንም ተገልጿል። ተስፋ ሀሳብ አለ መሰለኝ።
አዎ፣ እስቲ ኮማንደር በዞናችሁ ያው ሞተር ሳይክል በብዛት ለትራንስፖርት አገልግሎት የሚውሉበት ሁኔታ ነበር። 3ና 4 ሰው የመጫን ሁኔታ ነበር እና እስቲ እነዚህ ላይ የተወሰደ እርምጃ አለ ወይ? አሁንስ እንዴት ነው?
አዎ፣ እነዚህ አሁን እንግዲህ ከአንዳንድ ንክኪ ጋር ከውጭ ከጎረቤት ሀገርም ከክልል አካባቢ ከሚመጡ ሰዎች ጋር የንክኪ ስፋት 105 ሰው በአሁኑ ሰዓት quarantine ላይ ይገኛል። ከዚህ ውስጥ ወደ 28 ሰው negative ሆኖ የወጣ ቢሆንም አሁንም ንክኪን መቆጣጠር ካለብን በሁለት እግር ሞተሮች አካባቢ ያለውን ነገር መቆጣጠር በጣም ተገቢና ተገቢ ነው። ስለዚህ አንድ ሰው positive የሆነ ሰው በዞናችን ሲገኝ መጀመሪያ የወሰድነው እርምጃ ሁሉንም ሞተር አንድ እንኳን የግል እንኳን ሞተር ሳይክል ከመንገድ ማውጣት ነው። በዚህ ተሳክቶልናል ብለን እናስባለን። ከዚህ በተረፈ 3 4 ምናምን የሚጭን ነገር እንግዲህ ተደብቆ ተሽሎክልኮ የሚደረጉ ነገሮች ሊኖሩ ይችላሉ። እንደ ዋና ከተማ በዋና ዋና ከተሞች ህብረተሰቡም ቢሆን ራሱን አደጋ ውስጥ የሚወድቅበት አንዱ መንገድ መሆኑን ስላወቀ ራሱን የሚጠብቅበት የሚጠነቀቅበት መንገድ አለ። አሁንም ግን improve እያደረግን እየሰራን የምንሄድበት ነው። በአሁኑ ሰዓት ግን ከመንገድ ላይ የወጡበት ሁኔታ ነው ያለው። ይህንን አጠናክረን መስራት የምንቀጥልበት ነው የሚሆነው።
ኮማንደር፣ እርምጃ የተወሰደባቸው ሰዎች አሉ እስካሁን ድረስ ይሄንን አዋጅ ተላልፈው?
አዎ፣ እርምጃ የተወሰደባቸው አሉ። ለምሳሌ ሺሻ ቤቶችን፣ ጫት ቤቶችን፣ ፑል ቤቶችን ዘግተን እንደገና በድብቅ ለመስራት ሲሞክሩ እርምጃ የወሰድንባቸው አሉ። ሁለተኛ አታድርግ ተብሎ በአዋጁ ላይ የተቀመጡ ነገሮችን በማጣሳቸው እርምጃ የወሰድናቸው አሉ። ለምሳሌ በትንሹ ወደ 72 የሆኑ ሰዎች በዚህ ከአስቸኳይ ጊዜ አዋጅ በኋላ እርምጃ የተወሰደባቸው ናቸው። ማለት እስከ 200 ምናምን የሚሆኑ ሰዎች እርምጃ ተወስዶባቸዋል። ሁሉንም አስረናል ማለት አይደለም። ቀለል ባለ መንገድ የሚመለሱትን ምክር ሰጥተን ይሄ ትክክል አይደለም ብለን አቆይተን መክረን ገስጸን የመለስናቸው አሉ። ከዚህ በተረፈ ደግሞ ጥሰው የተገኙትን ሺሻ አይጨስም ተብሎ ሲያስጨሱ የተገኙትን ምርመራ እያጣራንባቸው ነው። ፑል ቤት ይዘጋ ብለን እንደገና ፑል ቤት የሚያጫወቱትን አስረን ምርመራ እያጣራን ያለ ነው ለማለት ነው።
እሺ።
እስቲ ኮማንደር በመጨረሻ የሚያስተላልፉት መልእክት ካለ በሱ እንሰናበት።
በጣም አመሰግናለሁ። እኔ የማስተላልፈው መልእክት የሀገራችን ህዝቦች እንዲሁም የዞናችንና የክልላችን ህዝቦች ይሄ ጉዳይ ትላላቅ ነን እኛ ነን የሚሉ ሰዎችን ያሸነፈ አደጋ ነው። በእድሜያችን ያየነው ትልቁ አደጋ ነው። አሁንም ትንሽ የመዘናጋት ሁኔታ እንዳለ እያየን ነው። ይሄ ጉዳይ የፖሊስ ጉዳይ ብቻ አይደለም። ፖሊስ አሁን ወንጀልን ብቻ አይደለም እየተከላከለ ያለው። ቅድም ከአዲስ አበባም ከድሬዳዋም እንደሰማ ነው ወንጀልን ብቻ አይደለም፣ ህይወት የማዳን ስራ ነው እየሰራ ነው ያለ ነው። ፖሊስ ለራሱ ሳይጠነቀቅ ሌላ ሰው እንዲድን ነው ጥረት እያደረገ ያለው። በዚህም ይገደላል፣ በዚህም ይሰደባል። ይሄ በጣም ያሳዝናል። ስለዚህ አሁን አሜሪካን ሀገር ኒውዮርክ ላይ በተደረገው ብዙ ፖሊስ officer ኦች ናቸው infected የሆኑት ህዝቡን እንከላከላለን እያሉ። ግን ለዚህ ኢንፌክሽን የመጀመሪያ ተጋላጭ የሆነው ሐኪምና ፖሊስ ነው። የጸጥታ ኃይሉ ነው፣ መከላከያን ጭምር የጸጥታ ኃይሉ ነው የሚከላከለው፣ እሱ ነው ተጋላጭ ነው።
እውነት ነው።
እኛ ተጋልጠን ህብረተሰቡን ለማዳን የምናደርገውን ጥረት ህብረተሰቡ ሊገነዘብልን ይገባል። የተለየ ዓላማ የለንም። እኛ ምንዳን ህብረተሰቡን እናድን ብለን እየሰራን ስለሆነ ህብረተሰባችን በሀገራችን ካሉ ሁሉም የጸጥታ ክፍሎች ጋር ተባብሮ ከባለሙያዎች ጋር ተባብሮ የሐኪምን ምክር ሰምቶ ይህንን ጊዜ ሁላችንም እጅ ለእጅ ተያይዘን የምንሻገርበት እንደሆን አደራ እላለሁ።
እሺ ኮማንደር ከልብ እናመሰግናለን። ደስ የሚል መልእክትን ያስተላለፉልን ኮማንደር አብርሃም ቲርካሶ የከምባታ ጠምባሮ ዞን ፖሊስ ኃላፊ ለሰጡን ማብራሪያ በፕሮግራማችንና በአድማጮቻችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን። እሺ የተከበራችሁ አድማጮቻችን እንግዲህ ከኮሮና ቫይረስ ጋር ተያይዞ የተወሰዱ የሕግ እርምጃዎች ምን ይመስላሉ በሚል የተለያዩ የሀገራችን ክልሎች እየቃኘን ነው የምንገኘው። ከአዲስ አበባ ወደ 100 ኪሎ ሜትር ራቅ ብለን ደግሞ ረዳት ኢንስፔክተር ወርቅነሽ ገልሜቻ የአዳማ ፖሊስ መምሪያ ሪፖርተራችን ነች። ስልክ መስመራችን ላይ ትገኛለች። ተስፋ ሀሎ፣
አቤት አቤት፣
ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን አለሁ።
እንግዲህ ከዚህ ከኮሮና ቫይረስ ጋር ተያይዞ በርካታ ስራዎች ከተሰሩባቸው የሀገራችን ከተሞች መካከል አንዱ አዳማ ናት። እስኪ እስካሁን ድረስ ሕግ የተላለፉ ሰዎች ተገኝተዋል ወይ? እንዴት እየተቀጡ ነው? ወይም ደግሞ ምን ተደረገ? ምንስ ያደርጉ ተገኙ? የሚለውን እየገለጹልን
ቆይታ እናደርጋለን።
እሺ እንግዲህ ከዚህ ቫይረስ በሽታ ጋር ተያይዞ እንግዲህ በአዳማ ከተማ ውስጥ ከፍተኛ ትንሽ ጠጠር ያለ ነገሮችም እንግዲህ ወንጀል ለመከላከል ወይንም ደግሞ ይህንን ቫይረስ ለመከላከል ሲባል መንግስት የወሰደውን እርምጃ ወይም የጸጥታ አካል የወሰደው እርምጃ በአዳማ ከተማ ውስጥ አሉ። በእነዚህ እንግዲህ በአዳማ ከተማ መስተዳደር ውስጥ የኮቪድ-19 ወረርሽኝ በሽታን ለመከላከል ወይም ለመግታት ሲባል የተለያዩ እንግዲህ በአረቄ ቤቶች፣ ፑል ቤት እንዲሁም ሺሻ ሲጠቀሙ ወይ የእምነት ቦታ በግለሰቦች ላይ ነው እንግዲህ እርምጃ የተወሰደው። በአጠቃላይ በ44 ሰዎች ላይ የተለያዩ በዚህ በተከለከለ በወጣው አዋጅ መሰረት የተከለከለውን ጥሰው በመገኘታቸው በቁጥጥር ስር ውለው እርምጃ የተወሰደባቸው 44 ሰዎች ናቸው። እነዚህ ግለሰቦች እንግዲህ በእስርና እንዲሁም በገንዘብ መቀጮ ነው የተቀጡት። በገንዘብ መቀጮ እንግዲህ ከ1,000 እስከ 500 ብር እና ከ1,000 እስከ 5,000 ይቅርታ በእያንዳንዳቸው እነዚህ 44 ሰዎች ላይ እንዲሁም ከ3 ወር እስከ 4 ወር እስራትም የተቀጡ ግለሰቦች አሉና ይሄም በአዳማ ከተማ ውስጥ በዚሁ ወረርሽኝ ለመከላከል ሲባል የተደረገ ነገር ነው። እንደዚሁም ደግሞ በአሽከርካሪዎች ላይ የተወሰደ እርምጃም አለ። በዚሁ በሚያዝያ ወር ውስጥ ማለት ነው ከሚያዝያ 7 እስከ ሚያዝያ 9 ወይም በዚሁ መካከል ያለው በአሽከርካሪዎች ላይ ወደ 3,185,000 ብር ነው እንግዲህ ተቀጥተው መንግስት ገቢ የተደረገው። ይሄ ነው አዳማ ከተማ ውስጥ ያለው። ይሄም ደግሞ የሚወሰደው እርምጃ ለመንግስት ወይንም ደግሞ ለጸጥታ አስከባሪ ብቻ ሳይሆን ለህብረተሰቡ ትምህርት እንዲሆን ተብሎ የተደረገ ነው።
ኢንስፔክተር ወርቅነሽ፣ እስቲ እዛው አዳማ አካባቢ እንደዚህ አንዳንድ የቀለበቶች፣ የሰርግ ወይም ደግሞ የድግስ ስነ ስርዓቶች ነበሩ የሚባል ነበርና ፖሊስ ያገኘበት ሁኔታ አለ፣ እንዴት ተስተናገደ የሚለውን ብትገልጭልን።
በአዳማ ከተማ ውስጥ እንግዲህ ያለው ነገር በዚህ ዙሪያ እንግዲህ ይካሄዳል። የተካሄደውም በአግባቡ ነው። አንድ ግለሰብ አንድ ጓደኛውን ሰላም እያላት ነው። ያ እንግዲህ ከዚያ በፊት ከበሽታውም በፊት ነው፣ ከዚህ ከወረርሽኙ በፊት አብረው ነበሩና ሰላም ይላታል። ሰላም ሲላት እሷም የጎንበስ ብላ እንግዲህ ሰላምታ ስትሰጠው ይሄ ግለሰብ ይሄድና በእጅ ሄዶ ይጨብጣታል። ሲጨብጣት ያየ ግለሰብ ሌላ ሰው ሳይሆን አባት ነው ያየው። እንዴት ልጄን ደፍሮ ይጨብጣታል በሚል ነው ወደ ክስ ሄደው። ከዛም በኋላ ይሄ ግለሰብ ወይ ይሄ ወጣት በቁጥጥር ስር አዋለው ፖሊስ። ያው ይሄን ለመከላከል ሲባል የተደረገ ነገር ነውና ለእጅ ጭበጣ ይሄ እንግዲህ በአዳማ ከተማ ውስጥ እየተደረገ ያለው ቁጥጥር ወይም ደግሞ ይህን በሽታ ለመከላከል ሲባል እየተደረገ ያለው ለእጅ ጭበጣ ነው። ጨበጣት ጓደኛው ስለሆነች። ከዛም በኋላ ይሄ በቁጥጥር ስር ከዋለ በኋላ ወደ ፍርድ ቤት ቀርቦ ነው 1,100 ብር የተቀጣው።
ሰላም በማለቱ ብቻ 1100።
አዎ፣ ሰላም በማለቱ ብቻ ነው፣ ሰላም ስላላት። ከዛም በፊት እንግዲህ ጓደኛ ነው፣ አብረው የቆዩ ናቸውና ሰላም ሲላት እሷም ብትወደውም ሰላምታ ብቻ ነው ከአንገት ሰላም ስትለው እሱ ደግሞ ሊጨብጥ ሄደ። አባት ነው ያየው። ከዛ በኋላ አባት ወደ ፖሊስ ሄዶ በቁጥጥር ስር እንዲውል እንዲቀጣ ያደረገው። ይሄም እንግዲህ አንድ አስተማሪ ነው። ምክንያቱም ይህንን ከፍተኛ በሽታን ለመከላከል ሲባል እየተደረገ ያለው ነው። ህብረተሰቡም ለጥንቃቄ ለቤተሰቦቹም ጥንቃቄ እያደረገ ያለው ነገር ያሳያል።
እሺ፣ ሌላ ከዚህ ጋር ተያይዞ የምትሰጪን መረጃ አለ ወርቅዬ?
ከዚህም እንግዲህ ሌላ መረጃ በእምነት ቦታዎች ላይም እንደዚሁ 13 ሰዎችን ሰብስበው በተገኙበት ነው እንግዲህ የተያዙት። 13ቱም ሰዎች ላይ ከ1,000 እስከ 5,000 ብር ነው የተቀጡት። ሺሻ ቤቶችም እንደዚሁ 6 ሰዎችን እንዲሁ ሺሻ ሲያጨሱ የተያዙት ከ3 ወር ቅጣት እስር ቅጣትና አንዳንድ ሺህ ብር የገንዘብ መቀጮ ነው የተቀጡት። እንዲሁም ደግሞ ፑል ሲጫወቱ የተያዙት 10 ወጣቶች የ3 ወር ቅጣት እስር ቅጣት እና አንዳንድ ሺህ ብር ነው ውሳኔ የተወሰነባቸው። እንደዚሁም አረቄ ቤቶች ላይ 14 ወጣቶች ተይዘው በቁጥጥር ስር ውለው ከ1,500 እስከ 1,000 ብር መቀጮ እንዲቀጡ ነው የተደረገው።
አዎ እንግዲህ ይሄ ወርቅዬ በርካታ ጥያቄዎችን ማንሳት የምንችልበት አጋጣሚ አይደለንም፣ ግን ለዛሬ የነበረን ቆይታ ይህንን ያክል ሊገድበን ነው። ምክንያቱም ሌሎች ክልሎችን ማካተት ስላለብን፣ ግን ለነበረን ለሰጠሽን ሙያዊ አስተያየት እንዲሁም ደግሞ በፍርድ የተሰጠባቸው የሚያስተምሩ ፍርዶች ናቸው የሰማነው ከአንቺ ጋር።
ከልብ
እንግዲህ ያው ወርቅነሽ የታወቀች ነች፣ በርካታ ስራዎችን ለእኛ ዜናዎችንም ታደርሰናለች።
ለበርካታ ጊዜ።
ለነበረን ቆይታ ከልብ እናመሰግናለን። ያው እንግዲህ በመደበኛው ዝግጅታችን ላይ ዜናዎችን እንጠብቃለን። ለዛሬ እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ አድማጮቻችን እንግዲህ ከኮሮና ቫይረስ ጋር ተያይዞ የት ምን ተሰራ የሚለውን የሀገራችንን ፖሊሶች እየቃኘን ነው የምንገኘው። አሁን ደግሞ ወደ አማራ ክልል ነው የምናቀራው። እዛም ኮማንደር መሰረት ደባልቅ የአማራ ክልል ፖሊስ ኮሚሽን ኮሚኒኬሽን ዳይሬክተር የስልክ መስመራችን ላይ ይገኛሉ። ሄሎ፣
Hello፣ ጤና ይስጥልኝ።
እንደምንዎት ኮማንደር?
ደህና፣ እግዚአብሔር ይመስገን።
እንግዲህ ከዚህ ከኮሮና ቫይረስ ጋር ተያይዞ ባለፈው 15 ቀንም ተገናኝተን ነበረ። ምን እየሰራችሁ ነው የሚል እንግዲህ ከመከላከል አሁን ደግሞ ወደ እርምጃ እየገባን ነው። ምን ተሰርቷል በእናንተ ክልል የሚለውን እንቃኝ።
አዎ፣ በርካታ ተግባራት እየተከናወኑ ነው ያሉ በሁሉም ዞኖቻችን አካባቢ፣ በተለይ ከአስቸኳይ ጊዜ አዋጁን ከማስፈጸም አንጻር ከሁሉም የፍትህ አካላት ጋርና የጸጥታ ተቋማት ጋር በቂ የሆነ ትስስር ተፈጥሯል።
አሃ
እንግዲህ ከህጉን ተላልፈው የሚገኙ ህግ ተላላፊዎችን በቁጥጥር ስር እየዋልን ፍርድ ቤቶችም ውሳኔ እየሰጡበት ያሉበት ሁኔታ ነው ያለ።
እህ እህ እህ
ለዚህ መነሻ የሚሆነን እሱ ብቻ ሳይሆን ከመከላከል አንጻርም ሰፊ ተግባራት እየተከናወኑ ነው ያሉ። ወቅቱ የሰርግ ወቅት ከመሆኑ ጋር ተያይዞ በርካታ ሰርጎች በተለይም በክልላችን በርካታ ትዳር የሚመሰረትበት ብዙ ነገሮች የሚከናወኑበት ወቅት ከመሆኑ ጋር ተያይዞ እንግዲህ ይህን ቫይረስ ለመከላከል አንዱ ደግሞ ሰርግ ቫይረሱን ከሚያስፋፉ እንትኖች አንዱ ስለሆነ
እህ እህ
በህጉ መሰረት በአስቸኳይ ጊዜ አዋጁ የተከለከለ ተግባር ነው። ከዚህ አኳያ በርካታ ሰርጎችን ወደ 4510 የሚሆኑ ሰርጎችን ከሰርግ ከሚያደርጉ ግለሰቦች ጋር በመወያየት በመመካከር የበሽታውን አስከፊነት በማስረዳት እነሱን በመገንዘብ እንዲቋረጡ የተደረገበት ሁኔታ ነው ያለ።
እህ
ግን ይህንንም ተላልፈው አሻፈረኝ ብለው የቀጠሉ 501 የሚሆኑ ሰርግ ያሰረጉ ሰዎች ቀጥታ ምርመራው ተጣርቶ ወደ ፍርድ ቤት የቀረበበት ሁኔታ ነው ያለው። ከጫት ጋር ተያይዞም እንደዚህ በርካታ ጫት ቤቶች፣ ሺሻ ቤቶች በመደበቅ ፊት ለፊት ሳይሆን በስተጀርባቸው በር በመክፈትና እንደዚህ አይነት ተግባራትን በማከናወን ወደ 1143 የሚሆኑ ጫት ቤቶች እንዲታሸጉና በሕግ እንዲጠየቁ የተደረገበት ሁኔታ ነው ያለው። ወደ 1897 አካባቢ የሺሻ እቃዎች እንዲወገዱ ወይም እንዲቃጠሉ ለቀጣይም ሌሎች ተግባራት እንዳይከናወኑባቸው የተደረገበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ በርካታ የደንብ መተላለፍ በተለይ ከትራንስፖርቱ እንቅስቃሴ አኳያ የተሰሩ በርካታ ስራዎች አሉ። እንግዲህ በምርመራ የተጣራባቸው በደንብ መተላለፍ የተቀጡ አሉ። እዚሁ ጋር ተያይዞ ግን ምርመራ ተጣርቶባቸው ወደ ፍርድ ቤት የሄዱ ክስ የተመሰረተባቸው ማለት ነው። 1761 የሚሆኑ አስቸኳይ ጊዜ አዋጁን የጣሱ አሽከርካሪዎች ላይ ምርመራ ተጣርቶ ለሚመለከተው የፍትህ አካል ተልኮ በቀጠሮ ላይ ያለ 148ቱ ሲሆን 1613ቱ ውሳኔ አግኝተዋል እስከ ባለፈው ሳምንት ድረስ ማለት ነው። 11ዱ በማስጠንቀቂያ የተለቀቁ ናቸው። ስድስቱ ደግሞ ከ3 ወር እስከ 1 አመት ድረስ የእስራት ቅጣት የተወሰነባቸው ናቸው። 1596ቱ አካባቢ ደግሞ በፍርድ ቤቱ በገንዘብ መቀጮ የተቀጡ ናቸው። ይሄ የገባው ገቢ ሲታይ 2,383,740 ብር በገንዘብ በፍርድ ቤቱ የተቀጡበት ሁኔታ ነው ያለው። ከዛ በፊት አስቸኳይ ጊዜ አዋጁ ከማስፈጸሚያ ከመምጣቱ በፊት በደንባችን ማለት ነው 203 በ2003 ህዝባር 08 208 በዛ መሰረት እርምጃ የተወሰደባቸው 3687 የሚሆኑ አሽከርካሪዎች 4,159,450 ብር ቅጣት እንዲቀጡ የተደረገበት ሁኔታ ነው ያለው።
እሺ
ከአጠቃላይ ከማጣራት አኳያ በርካታ በተለይ ህገወጥ ንግድ ከመነገድ ከዚህ ከትራፊኩ እንቅስቃሴ ውጭ በሆነ መንገድ 850 የሚሆኑ ሌሎች አዋጁን የጣሱ 850 የሚሆኑ ተጠርጣሪዎች ታስረው ምርመራው እየተጣራ እና ለፍትህ አካል ተልኮም ውሳኔ ያገኘበት ሁኔታ ነው ያለው።
እስቲ ኮማንደር፣ የአማራ ክልል ያው እንደሚታወቀው የሶሳይቲውን አኗኗር በጋራ ነውና ተስካር፣ ሰርግ፣ እንደዚህ ድግሶች በይበልጥ የሚሰሩት በገጠሩ አካባቢ ነውና እዛስ ዘልቆ የመስራት ሁኔታ የመቆጣጠር ሁኔታ አለ?
አዎ አለ። አሁን በዚህ ወቅት በተለይ አርሶ አደሩ አካባቢ ሰርግ የሚደረግበት ሁኔታ ነው ያለው። ያው በሚገባው መጠን address ኡን ደርሰን እንዲቋረጡ አድርገናል ማለት ባይቻልም ግን የተሰሩ በርካታ ስራዎች አሉ። አርሶ አደሩን በማወያየት እዛ አካባቢ ያለው የ community policing officer ኦቻችን ከህብረተሰቡ ጋር በመነጋገር የሃይማኖት አባቶችን በመያዝ የቀበሌ መስተዳድሮችን የሚሊሻ አባላት ጋር ከእነሱ ጋር በመቀናጀት ሰርጉ ከመሆኑ በፊት እንዲቋረጥ እየተሰሩ ያሉ ስራዎች አሉ። ከዚህ እግር መንገዱን ብዙዎች ተማሪዎች ቤታቸው አካባቢ ነው አሁን ያሉትና ቤተሰብ ሰርግ የማድረግ ሀሳብ አለ። የመዳር ትምህርት እየተቋረጠ ነው፣ ልጆቻችን ለምን አንድራቸውም? እንዲህ እንዲህ አይነት ሀሳቦች አሉ። በቅርበት ሆኖ የሃይማኖት አባቶችም ትምህርት እንዲሰጡ officer ኦች ሰፊ ስራ እያከናወኑ ያለበት ሁኔታ ነው ያለ። ግን አልፎ አልፎ አሁንም ገጠሩ አካባቢ ላይ ሰርግ እየተደረገ ያለበት ሁኔታን ታዝበናል። እንግዲህ በተጠናከረ መንገድ እንዲቀጥል ለሚመለከታቸው የጸጥታ አካላት በየወረዳው በየቀበሌው address እንዲሆን ተደርጓል። ሰፊ ክትትል እየተደረገ ያለበት ሁኔታ ነው ያለ።
ኮማንደር፣ በመጨረሻ የሚሉን ነገር ወይም የሚያስተላልፉት መልእክት ካለ?
አሁን እንግዲህ ያጋጠሙን በርካታ ነገሮች አሉ፣ እንደኛ አንዳንድ ተሞክሮዎች ሊሆኑ የሚችሉ ማለት ነው። ባለፈው ሳምንት 13 ሁነን ከ quarantine ለፖሊስ አባላት እዛ quarantine ለሚጠብቁ የፖሊስ አባላት ጉቦ ሰጠነ። 13 ሁነን ወጣን። አንዱ ጓደኛችን መንገድ ላይ ሞተ። ሌሎቻቸው ተሰራጭተዋል። እኔ ግን ራሴን ስላመመኝ መጣሁ ብሎ በደቡብ ወሎ ዞን ፖሊስ ለቃሉ ወረዳ እጁን የሰጠ አንድ ተጠርጣሪ ጉዳዩ ሲጣራ የሐሰት ሆኖ ተገኘ። አይደለም የውጭ ሀገር ጉዞ ይቅርና አካባቢውን ለቆ የማያውቅ ሰው መሆኑ ስለተረጋገጠ እንዲያውም ኑሮው ቃሉ ሳይሆን የወገዲ ወረዳ ነው። እስከ ቤተሰቦቹ ድረስ ማጣራት ተደርጎ በሐሰት ሰውን እንዳይረጋጋ ያደረገ ግለሰብ እንዲሁም የፌዴራል ፖሊሳችንም ውንጀላ የወነጀለ ነበር። ምርመራው ተጣርቶ ውሳኔ ተገኝቶበታል። ያው 4,000 ብር ቅጣት ተቀጥቷል። ሰውየው ትንሽ ስራ የማይሰራ ዝም ብሎ እንዲህ የቦዘኔና አይነት ባህሪ ያለው ሰው ነው። ይህ አንድ የገጠመን ነገር ነው። ለሁሉ አስተማሪ ሊሆን ስለሚችል እንዲህ አይነት የፕሮፓጋንዳ ዝም ብለው ደርሰው ህብረተሰቡ እንዲረብሽ ህብረተሰቡ እንዳይረጋጋ የሚያደርጉ ግለሰቦች በሌሎች አካባቢዎች ሊከሰቱ ስለሚችል ይህን እንደ ትምህርት ቢወሰድ ነው። በሌላ በኩል ደግሞ አንድ የመንገድ ትራንስፖርት ባለሙያ ነው፣ ተቆጣጣሪ ነው። ግን ሁለት እኛ ሰው ጭኖ ተገኝቶ ይህም ለፍርድ ቤት ቀርቦ 11,000 ብር የተቀጣበት ሁኔታ ነው ያለው በእኛ ክልል። ይህም አንድ የገጠመን ነው። በሌላ በኩል አንድ የፖሊስ አባል ሰሜን ሸዋ ውስጥ ሰርግ አስርጎ 5,000 ብር የተቀጣበት ሁኔታ አለ። በተጨማሪነት ደግሞ አንድ የግብርና በሰሜን ሸዋ መንዝ ቀዬ ወረዳ የግብርና ምክትል ኃላፊ ነው፣ የወረዳ ምክትል ኃላፊ ነው። ጓደኞቹን ይዞ ሰርግ አስርጎ ስለዚህ እሱን ጨምሮ 9 የአመራሮች ማለት ነው በሰርጉ ተገኝተው እየጨፈሩ ባሉበት ሰዓት ተይዘው ምርመራው ተጣርቶ ለፍርድ ቤት የቀረበበት ሁኔታ ነው ያለ። እንዲህ እንዲህ አይነት ነገሮች የሚከሰትበት ሁኔታ ነው ያለው። በሌላም በኩል ሚዳ ወረዳ ሰሜን ሸዋ ላይ ከ100 እስከ 150 የሚሆኑ መንጃ ፈቃድ ያላቸውን አሽከርካሪዎች ለመቅጠር ወረዳው ፈተና ሲፈትን ተይዞ በእስር ቤት አመራሮቹ በእስር ቤት ያሉበት ሁኔታ ነው። እንዲህ እንዲህ አይነት ገጠመኞች አሉን አማራ ክልል።
እንግዲህ ኮማንደር፣ ህግ አስከባሪዎቹ ያው ህግ ቢጥሱም በህግ ተጠይቀዋል። ደስ የሚሉ
አዎ፣ ህግ ተጠይቀዋል። እሱም አስተማሪ ነው ለሌሎች ክልሎች ብዬ ነው።
መረጃዎቹም እጅግ በጣም ጥሩ ናቸው። እንግዲህ ኮማንደር መሰረት ደባልቅ የአማራ ክልል ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር፣ ለነበረን ቆይታ ከልብ እናመሰግናለን። ወደፊትም እንግዲህ የአየር ሰዓታችን በሰፊ ሲሆን የተለያዩ መረጃዎችን ከእናንተ የምናገኝበትን መንገድ እርስዎም እንዲሁም ደግሞ የስራ ባልደረቦችን ትዕዛዝ የሚሰጡልን እንደሚሆን ተስፋ በማድረግ አድማጮቻችንም መረጃዎችን እናገኛለን ብለን ተስፋ እናደርጋለን። ለነበረን ቆይታ ግን ከልብ እናመሰግናለን ኮማንደር።
እናመሰግናለን እኛም።
እሺ፣ ሰላም ዋሉ። የተወደዳችሁ አድማጮቻችን፣ በክልላችን በሀገራችን የተለያዩ ከተሞች ምን እየተፈጸሙ ነው ስንል መረጃዎችን እያሰባሰብን ነው የምንገኘው። ምን ምን ተሰራ? ወደ ቤኒሻንጉል ጉሙዝ ክልል አመራን። እንዳላገኘው በስልክ መስመራችን ላይ ይገኛል። ሄሎ እንዳለ፣
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን በጣም ሰላም ነን።
እንዴት ነው?
አለን አለን። ሰላም ናችሁ? እንዴት ናችሁ?
አለን። ያው ቤኒሻንጉል በኮሮና ቫይረስ የተያዘ ሰው አልነበረም። አርብ ዕለት ግን ሁለት ሰው ተገኘ።
አዎ ሁለት ሰው ተገኝቷል። እንግዲህ ቤንሻንጉል ጉሙዝ ክልል ሶስት ዞኖች እና አንድ ወረዳዎች ያሉት በተለይም ደግሞ ደቡብ ሱዳን፣ ሰሜን ሱዳን እና በሀገር ውስጥ ደግሞ አማራ ክልል፣ ኦሮሚያና ጋምቤላ የሚያዋስኑት እንትን ክልል ነው። እንግዲህ በዚህ ሁኔታ ያለ ነው። አሁን በቅርቡ በሱዳን በኩል ጉባ ወረዳ በሱዳን በኩል ገብተው ከነበሩ ሰዎች ነው እንግዲህ በፓዊ ጤና ማቆያ ላይ ከሚገኙት መካከል የሆስፒታል ምርመራ ተካሂዶ በሁለቱ ላይ እንደተገኘ የጤና ሚኒስቴር ያስታወቀው። የክልሉ ጤና ቢሮም ከዛ መረጃውን ወስዶ ለክልሉ ይፋ አድርጓል። ህዝቡም ሳይደናገጥ ያው የመከላከል ስራውን እንዲሰራ የክልሉ ጤና ጥበቃ ቢሮም አስታውቋል።
እስቲ አቶ እንዳለ፣ እንግዲህ ቤኒሻንጉል ከሱዳን ጋር በጣም የሚዋሰንና ገበያተኞቹም እዚህም እዛም የሚሆኑበት ሁኔታ አለና ቁጥጥሩ አሁናዊ ይዞታው እንዴት ነው? እንዴት የተቆጣጠረ ነው የፖሊስ አካል?
መልካም፣ እንግዲህ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን በተለይ የክልሉ በክልል ደረጃ አዋጁን ከማስፈጸም አንጻር የኮማንድ ፖስት ተቋቁሟል። በምክትል ርዕሰ መስተዳድሩ የሚመራ የክልሉ ፖሊስ ኮሚሽንም አባል ነው፣ ኮሚሽነሩ ማለት ነው። በአጠቃላይ እንግዲህ አዋጁ ከታወጀ ጀምሮ እስካሁን ድረስ በክልሉ በሁሉም ዞኖችና ወረዳዎች ማለት ነው 1209 ሰዎች የአዋጁን በመተላለፋቸው እንዲቀጡ ተደርጓል። ከዚህ መካከል ከፍተኛ ቁጥር የሚይዘው አሽከርካሪዎች ናቸው። 683 ናቸው። የሚኒባስ፣ የባጃጅ እና የሞተር አሽከርካሪዎች እነዚህ እያንዳንዳቸው ከ600 እስከ 3000 ብር መቀጮ እንዲቀጡ ተደርጓል። በተለይ የተቀጡት ደግሞ የአዋጁን በመተላለፋቸው ትርፍ በመጫናቸውና ሰዓት እላፊ ባለማክበራቸው ነው። በተለይ ክልሉ ቅድም እንደገለጽከው ጠረፋማ እንደመሆኑ መጠን በአሶሳ ዞን በመተከል፣ አልመሀል፣ ጉባ፣ ሜንዛ እንዲሁም ደግሞ በሸርቆሌ፣ ጊዘን እና ኩምሩክ በሚባሉ ጠረፋማ ወረዳዎች ዋናው አማራጩ የህዝቡ የሞተር ትራንስፖርት ነውና በሞተር ደግሞ ከሶስት በላይ ሰው የሚጫንበት አጋጣሚ ነው የነበረውና ያን ከመከታተልና ከመቆጣጠር አንጻር የክልሉ ኮማንድ ፖስት በአሁኑ ሰዓት 1209 በክልሉ የተላለፉ እንደተቀጡና ከነዚህ መካከል 683ቱ ቅድም እንዳልኩት የሚኒባስ፣ የባጃጅና የሞተር አሽከርካሪዎች እንደሆነ ነው የተገለጸው። ቅጣቱም ከ600 እስከ 3000 ብር የሚደርስ መቀጮ ነው። ከዚህ በተጨማሪ ደግሞ እንደዚሁ ከቁጥጥሩ አንጻር በተለይ ምክንያታዊ ያልሆነ ዋጋን በመጨመር ወቅቱን ያላገናዘበ የዋጋ ጭማሪ ያደረጉ 391 ነጋዴዎች ድርጅታቸውን ከማሸግ ጀምሮ በገንዘብ መቀጮ እንዲቀጡ መደረጉን የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ አህመድ አሚን አስታውቀዋል። የኮማንድ ፖስቱም አባል ናቸው። ሌላ ደግሞ በተለይ ይህንኑ አዋጅ በመተላለፋቸው ማለት ነው በጠባብ ቤት ተከማችተው ጫት በማስቀም እና በመቃም ቁማር በመጫወት እና የተለያየ ነገር በተለይ ለበሽታው በሚያጋልጥ መንገድ የተዘናጉ ሰዎችን ፖሊስ ባደረገው ቁጥጥርና ክትትል ወደ 135 ሰዎች የገንዘብ መቀጮ እንደተቀጡ የክልሉ ፖሊስ ኮሚሽን ኮሚሽነር አስታውቀዋል። ለክልሉ ፖሊስ ሕዝብ ግንኙነት እንዲሁም ደግሞ በተለይ ከዚሁ ጋር በተያያዘ ማለት ነው በጥቁር ገበያ ቤንዚን በማደል ወይም ደግሞ በመሸጥ በ black market ማለት ነው። ይህንና ሌላ መሰል ወንጀሎችን ደንቡን በመተላለፍ ክትትል በተደረገባቸው ማለት ነው አንድ የነዳጅ ማደያ ባለቤትን ጨምሮ 180 ሰዎች ጉዳያቸው በፍርድ ቤት እየታየ እንደሆነ የክልሉ ፖሊስ ኮሚሽን ኮሚሽነር ገልጸውልናል። በተጨማሪ ደግሞ 58 የሚሆኑ መጠጥ ቤቶች፣ ግሮሰሪዎች አዋጁን በመተላለፋቸው ከመታሸጉ ጀምሮ ያው ጉዳያቸው እየታየላቸው ይገኛል እና በአጠቃላይ ሁሉ የሚከናወነው ህብረተሰቡ ራሱን ከዚህ አስከፊ ወረርሽኝ እንዲጠብቅ ስለሆነ አሁንም ቢሆን ሳይዘናጋ ራሱን መጠበቅ እንዳለበት ነው የክልሉ ኮማንድ ፖስት የሚያስታወቀው ፖሊስ ኮሚሽንን ጨምሮ። በአጠቃላይ ግን እንዳልከው ቅድም ጠረፋማም እንደመሆኑ እነዚህም በቫይረሱ የተጠቁ ሰዎች በዚህ በሱዳን የገቡ ከመሆናቸው ጋር በተያያዘ አንዱ የስጋት ቀጠና ነው፣ ልክ እንደ አፋርና እንደ ሶማሌ ክልል ማለት ነው። ስለዚህ ከፍተኛ ትኩረት መደረግ እንዳለበት ነው የክልሉ መንግስት የሚያስታውቀው። በተለይ የክልሉ ርዕሰ መስተዳድር ለሚዲያም እንደገለጹት ትኩረቱን አድርጎ ሕግ የማስከበር ስራ እንደሚሰራም ለህዝቡ አስታውቀዋል።
እሺ እንዳለ እንግዲህ ያለን ሰዓት እያለቀብን ስለሆነ ሌላ አንድ መስመር ላይ እንግዳ ስላለን ለነበረን ቆይታ የተለያዩ መረጃዎችን እንዳለም ከቤኒሻንጉል ጉሙዝ ክልል ያደርሰናል። እጅግ በርካታ ቁጥር ያላቸው መረጃዎች ለአየር አብቅተናል።
ልክ ነው።
አድማጮቻችንም የሚያውቁት አንዱ እንዳለ ነው። ለነበረን ቆይታ እጅግ ከልብ እናመሰግናለን። ያው በሌላ ጊዜ ደግሞ በመደበኛ ዝግጅታችን እንገናኛለን። እንዳለ ለነበረን ቆይታ ከልብ እናመሰግናለን።
በጣም አመሰግናለሁ።
የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት የፖሊስና ሕብረተሰብ የሬዲዮ ፕሮግራምን ነው። አሁን ደግሞ እዚሁ ከአዲስ አበባ ቀረብ ወዳለችው ወደ ሰላሌ ፖሊስ እናምራ። የዛ የሰላሌ ፖሊስ ኮሚኒኬሽን ባለቤት ኢንስፔክተር ተስፋዬ ወርቁ መስመራችን ላይ ይገኛሉ። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
እንግዲህ ከኮሮና ቫይረስ ጋር ተያይዞ ምን እርምጃዎች ተወሰዱ ወይም ምን ማስተማር እየተደረገ ነው በዞናችሁ የሚለውን ለመስማት ዝግጁ ነን።
Okay፣ እሺ፣ ልቀጥል። Okay፣ በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ እያልኩኝ በኮሮና ዙሪያ የተሰሩ ስራዎች አንደኛ 45 የንግድ ሱቆች የተዘጉ መሆናቸውን፣ ሁለተኛ 9 የሸቀጣሸቀጥ ሱቆች ላይም ህጋዊ እርምጃ ተወስዶ ፍቃዳቸውም የተሰረዘ ነው። ሶስተኛ የእህል መጋዘን 3 የእህል መጋዘኖች እህልን አከማችቶ ዋጋን በመጨመር ህብረተሰቡ ላይ በኮሮና ቫይረስን ምክንያት በማድረግ ዋጋ የጨመሩት 3 መጋዘኖች እርምጃ ተወስዶባቸው የንግድ ፈቃዳቸውም እንዲሰረዝ ተደርጓል። አራተኛ ከህገወጥ ንግድ እንቅስቃሴ ጋር ተያይዞ ከአዲስ አበባ ወደ ደራ ከተማ ጎንዶ መስቀል በህገወጥ ሲጓጓዝ የነበረውም ባለ 24 የሊትር የምግብ ዘይት ብዛቱ 640 በቁጥጥር ስር በማዋል ሁኔታው በህግ እየተጣራ መሆኑን ነው። አምስተኛ ከዚህ በአስቸኳይ ጊዜ አዋጅ ጋር ተያይዞ በሺሻ ቤቶች እና በጫት ቤቶች ላይም ከፍተኛውን እርምጃ ተወስዷል። ህጉም ከወጣ በኋላ ደብቆ ሲያስቅሙና ሲያስጨሱ የነበሩት 9 ሺሻ ቤቶች ሲታሸጉ 13 ጫት ቤቶችም እንዲዘጉ ተደርገዋል። ግለሰቦቹም የጊዜ አዋጁን አልፈው በሽታውንም ምንም ትኩረት ሳይሰጡ ወጣትን ሰብስቦ ሲያስቅሙ ወይም ሲያስይዙ የነበሩት በቁጥጥር ስር ውለው በመስሪያ ቤቱ አመራሮች አማካኝነት ምክር ተሰጥቷቸው ለአንዴና ለመጨረሻ እንዳይመለሱ ፈርመው ነው የወጡት። ስድስተኛ ከትራንስፖርት ጋር እንቅስቃሴ ጋርም በተያያዘ 581 አሽከርካሪዎች ላይ በአስቸኳይ ጊዜ አዋጁን በመተላለፍ አዋጁ በሚያዘው ቅጣት መሰረት 1.5 ሚሊዮን ብር የሚጠጋ ለሚገመት ገንዘብ ለመንግስት ገቢ ሆኗል።
ከሌሊት ጉዞ ጋራም በተያያዘ 352 ተሽከርካሪዎች ተከሰው ለመንግስት ግማሽ ሚሊዮን ብር የሚሆን ገቢ ሆነዋል። በእኛ ክልል በግንቦት 12 የሚከበር ክብረ በዓል አለ። ተክለ ሃይማኖት እጅግ በጣም ትልቅ ህብረተሰብ ነው ምዕመናን እዛ ጋር የሚተሙት። ከሱ ጋርም በተያያዘ የደብረ ሊባኖስ ፖሊስ አባላት እና የግራር ጃርሶ ወረዳ ፖሊስ አባላት በጥምረት ከገዳሙ አመራሮች ጋራ በመሆን ብዙ ስራዎች እየተሰራ ነው ያለው። በአሁኑ ሰዓት ወደ ውስጥ መግቢያ ኬላ ተደርጎ ኬላም ተዘግቷል። ማንም መኪና መግባት አይቻልም። ባጃጆችም መግባትም መውጣትም ማንም አይችልም። እዛ ውስጥ ነዋሪ የሆኑት እንኳን ውስጥ ተገብቶም እኛም በሚዲያ ለሚዲያ የሰራነው ስራዎች አለ። ውስጥ ተራርቀው ተራርቀው ርቀታቸውን በመጠበቅ እዛ ሆነው ጸሎታቸውን እንዲያካሂዱና ሁለተኛ ምዕመናኖች ወይም እዛ ጋር አስተዳደሮቹ መልእክታቸውን ያስተላለፉት ማንኛውም የኦርቶዶክስ እምነት ተከታዮች ካለው ይሄ አንገብጋቢ የሆነ በሽታ ወይም ህዝቡን እንደ ቅጠል እያራገፈ ያለው በሽታ ይሄ ወቅት እስኪያልፍ ድረስ ማንም ወደዚህ መምጣት እንዳይመጣ በየቤቱ ሆኖ ወደ እግዚአብሔር በንጹህ ልቦናው እንዲጸልይ መልእክትን እየተላለፈ መሆኑን ነው እየተሰራ ያለው በእኛ በኩል። ዞሮ ዞሮ ግን አሁን በኮሮና በሽታ ወይም ኮቪድ-19 ዙሪያ ላይ እጅግ በጣም አሁንም እንትን የሚል ፈተና የሆነው ለፖሊስ ፈተና የሆነው ሰውን አሁን ሄደ ፖሊስ እንዲያርጉ እንዲያርጉ ብሎ መክሮ ወይም ገስጾ ካለፈ በኋላ ፖሊስን አይን እያዩ መጠጥ ቤቶች አሁን ወደ ደብረ ሊባኖስ አካባቢ አሁን ስትሄድ ቦቆልት ጠላ ቤት ቦቆልት በአንድ ማንኪያ እስከ መጠቀም 5 ሰው እስከ 10 ሰው የሚሆን በአንድ ማንኪያ ቦቆልት እንደዛ መጠቀም፣ ድራፍት ቤቶች፣ ስጋ ቤቶች፣ ሁለተኛ ደግሞ በርሜሎች አሁን ዝም ብሎ ውጪ ባዶ ውሃ የሌለው በርሜል በቃ እንደ ወረት ወረት ሆኖ አሁን እየባሰ ነው ያለው። ከቀን ወደ ቀን ታማሚው እየጨመረ ነው ያለው። ሰው ግን የመዘናጋትና እንደውም adaptation የመፍጠር ነገሮች ነው የሚፈጠረው።
እንግዲህ ኢንስፔክተር ተስፋዬ ሰዓታችን እየገደበን ነው። ሌላ ጊዜ በሌሎች መረጃዎችም እናገኘታለን።
እሺ
ለነበረን ቆይታ ግን ከልብ እናመሰግናለን።
okay፣
ያው ሰዓቱ 6 ሰዓት እየሆነብን ስለሆነ ነው። ከልብ እናመሰግናለን።
እሺ፣ thank you።
በሌሎች መረጃዎች በዜናዎችም እናገኘታለን ከዚህ በኋላ።
እሺ፣ በቃ ስልካችሁንም ወስዳለሁ። Thank you።
መልካም ቀን ይሁንልዎት። እንግዲህ ተስፉ በርካታ ሀሳቦችን አገኘን ከተለያዩ የሀገራችን ክልሎች።
አዎ ከተለያዩ ያልዳሰስ ነው ያለም አይመስለኝም።
ፖሊስ እድለኛ ነው ሪፖርት በማግኘት ከጫፍ እስከ ጫፍ።
አዎ አዎ ዴቪ፣
ግን አሁን ከተነሱት ነገሮች ውስጥ አንዳንዶቹን ብናነሳ በተለይ አማራ ክልል ላይ ለማንም ምንም እንትን አልነበረም፣ ምህረት አልነበረም።
አዎ
ኃላፊ ነው ፖሊስ ነው ምንም አልተባለም። ህግን ህግ ነው፣ ህግ ተከብሯል። በቃ ሁሉም አካባቢዎች ከእንዲህ አይነት ነገር ሌሎችም ክልሎች ሊማሩበት ይገባል። የወርቅዬም ራሱ መጨባበጥ በህጉ ከተከለከለ አለመጨባበጥ።
ትክክል ዴቪ። ቤተሰብ ራሱ ጭምር የሚያስቀጥበት ሁኔታ ነው የተመለከትነው እና ይበል የሚያሰኝ ነው ዴቪ። ሰዓታችን እየተጠናቀቀ ነው። እንግዲህ አንድ ሁለት መረጃዎች አሉኝ እኔ ጋር። እንደምታውቀው ዓለም አቀፉ የቀይ መስቀል ኮሚቴ ለፖሊስ ማህበረሰብ ድጋፍ እያደረገ የሳኒታይዘር፣ የጽዳት እቃዎችና በርካታ እንትኖችን ማቴሪያሎችን እየደገፈ የሚገኝ ተቋም ነው። አሁንም እንግዲህ ሰሞኑን በኢትዮጵያ የቫይረሱ መጠን ስርጭቱ መቀጠሉን ተከትሎ የሞት ዜናዎች ቢከሰቱ ፖሊስ እንዴት ያስተናግዳል ያንን የሚለውን ድጋፍ ለማድረግ ዝግጁ መሆናቸውን የገለጹበት ሁኔታ ነበር። እንዲሁም ደግሞ የፖሊስ ሪፈራል ሆስፒታልም ባለሙያዎችን በማሰልጠን ጭምር ready መሆናቸውን ገልጸዋል። ዶክተር እስክንድር ሳህሉ pathologist ና የሆስፒታሉ ዳይሬክቶሬት ዳይሬክተር ናቸው። እሳቸው ምንድን ነው ያሉት? የኮሮና ቫይረስን ለመቆጣጠር በርካታ ስራዎችን እየሰራን ነው። ነገር ግን አያድርሰውና የሞት ዜናዎች ወይም ደግሞ ሞት የሚከተል ከሆነ የፖሊስ ኃይል የቀብር ስነስርዓቱን የሚያስፈጽም መሆኑን ተከትሎ ጥንቃቄ እንዲያደርግ ስልጠና እየተሰጠ ነው ብለዋል። በቀጣይም እንግዲህ በርካታ ፖሊሶች ሰልጥነው ዝግጁ ይሆናሉ የሚል መልእክት አስተላልፈዋል ዶክተር ኮማንደር እስክንድር ሳህሉ።
አዎ እንግዲህ ቀደም ብለን እንዳነሳ ነው ተስፉ ዝግጅታችን 30 ሰከንድ የቀረ።
አዎ ሰዓታችን እንግዲህ ብዙ ነበረ፣ ብዙ መረጃ ነበር። እንግዲህ ሳምንት
አዎ ጥቁር ገበያ ውስጥም ነዳጅ የሚሸጡ፣ ቤት የሚያከራዩም፣ ልደት የሚያከብሩም በርካታ ሀሳቦችን በተለይ ደግሞ ጫት ቤቶችን የሰማንባቸው መረጃዎች እጅግ በጣም አሳሳቢ ነው።
ትክክል ትክክል።
አሁንም ይቅር ነው የምንለው።
የፖሊስ ኃይላችን ላይም የሚወስዱት እርምጃ እንድቅድም እንዳየነው ኮማንደሩ እንደገለጹት ነውና ህብረተሰቡ ፖሊስን ሊደግፍ ይገባል የሚል መልእክት እናስተላልፋለን።
እንግዲህ አድማጮቻችን የፖሊስና ሕብረተሰብ የሬዲዮ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እስከምንገናኝ ሳምንቱ ደስ የሚል ሳምንት ይሁንላችሁ። በሰላም ዋሉ።